ላሉ ኢታላ ተጨማሪ ጉዳዮችን ሊነግረን ደግሞ እዚህ ስቱዲዮ ነው የሚገኘው። ስላየንህ ደስ ይለናል። ጤና ይስጥልን።
ጤና ይስጥልኝ ሰለሞን ማሌት።
እንዴት ነህ?
እንደምን አደርክ?
አለዋል።
እንጀምር።
መልካም፣ እንግዲህ በትላንትናው ዕለት ዓለም አቀፍ ደረጃ የተለያዩ መነጋገር ከነበሩ ጉዳዮች መካከል ባለፉት ወራት ሳውዲ አረቢያ ውስጥ በህገወጥ መንገድ እዛ ሀገር ውስጥ ገብተው የተለያዩ ማረሚያ ቤት ውስጥ የሚገኙ ኢትዮጵያውያን ነበሩ። እስከ 10 ሺህ የሚጠጉ፣ ማነው 750 ሺህ የሚጠጉ ናቸው። ከነዚህ ውስጥም ባለፉት ወራት በተደረገ የተለያዩ ዝግጅት ስራ እስከ 100,000 የሚጠጉት ምዝገባ ተካሂዶ በትላንትናው ዕለትም በይፋ ወደ 980 የሚደርሱ ኢትዮጵያውያን ወደ ሀገራቸው እንዲመጡ ተደርጓል። የውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ ብርቱካን አያኖ እንዲሁም የሰራተኛና ማህበራዊ ጉዳይ ሚኒስቴር ዶክተር ኤርጎጌ ተስፋዬ፣ ሌሎቹም ከፍተኛ አመራሮች ነው አቀባበል ያደረጉላቸው። እነዚህ ኢትዮጵያውያን በነገር ላይ በሳውዲ አረቢያ በተለያዩ ግዛቶች፣ በተለያዩ ከተሞች፣ በተለያዩ ማረሚያ ቤቶች በአሰቃቂ ሁኔታ ይገኙ የነበሩና ህገ ወጥ ነው ተብለው ሰብአዊ መብታቸው ሳይከበር ይኖሩ የነበሩ፣ መንግስትም የተለያዩ ዲፕሎማሲያዊ ጥረት ሲያደርግ የነበሩ ናቸው። እንግዲህ ቦሌ ዓለም አቀፍ አውሮፕላን ሲደርሱም የነበራቸው ስሜት ወደ ሀገራቸው በሰላም መግባታቸው አንዳንዶቹ ሲያለቅሱም ነበር። እንዲሁም ከመጡት መካከል አንዷ 10 ዓመት ነው ከኢትዮጵያ ከወጣች ሳውዲ አረቢያ ከገባች፣ በ10 ዓመት የሳውዲ ቆይታዋ ፔስታል ይዛ ነው የመጣችው። ኢትዮጵያ ውስጥ ብሆን ኖሮ፣ ኢትዮጵያ ውስጥ ብሰራ ኖሮ የተሻለ ነገር መያዝ መስራት ይችል ነበር ብላ ነው የገለጸችው። በአጠቃላይ የውጭ ጉዳይ ሚኒስቴር እንደገለጸው በሳውዲ አረቢያ እስከ 750 ሺህ የሚጠጉ ኢትዮጵያውያን አሉ። ከነዚህ ውስጥም 450 ሺህ የሚጠጉት ህገወጥ ናቸው ወይም ህጋዊ የመኖሪያም የመስሪያ ፍቃድም የላቸው። ከነዛ ውስጥ እንግዲህ 100 ሺህ ብቻ ናቸው አሁን መንግስት ምዝገባ አካሂዶ አጠናኮ ወደ ሀገራችን ለመመለስ ጥረት እየተደረገ የሚገኘው። ይህም ማለት 350 ሺህ የሚጠጉት አሁንም በሳውዲ አረቢያ ህገወጥ ሆነው ህጋዊ ሰነድ ሳይኖራቸው እዛ ሀገር ይገኛሉና በአጠቃላይ መንግስት በሚቀጥሉት ከ7 እስከ 11 ወራት በሚቆይ ውስጥ በሳምንት ወደ 9 በረራ በማድረግ ኢትዮጵያውያን ወደ ሀገራቸው ለማስገባት ጥረት እንደሚደረግ ነው የተገለጸው። እንደምትመለከቱት ይሄ ኢትዮጵያውያኑ ወደ አዲስ አበባ ከገቡ በኋላ ለአንድ ቀን የሚቆዩበት ጊዜያዊ ማቆያ ነው። የአንድ ቀን ምርመራም የተለያየ ምክክርም ተደርጎላቸው ወደ የመጡበት አካባቢ መረጃ ተጠናክሯል እንደሚሄዱ ነው የተገለጸው። እንግዲህ ትላንት ተጀምሯል። እስከ ማታው ድረስ ነበር የነበረው በረራ። ይሄ ለኢትዮጵያውያን፣ ለዜጎች፣ ለቤተሰቦቻቸው ትልቅ እፎይታ ነው። በተለይ ማህበራዊ ትስስር ገጾችም ባለፉት ወራት ኢትዮጵያውያን መንግስት አስፈላጊው ድጋፍ ክትትል እንዲያደርግና እንዲመጡ ጥሪ ሲቀርብ ነበርና ይሄ በተለይ አብዛኛዎቹ እንደምትመለከቱም ሴቶችና ህጻናት ናቸው
አዎ፣
ህጻናት ናቸው።
የሚል ነው። አንደኛውና ቀዳሚው አጀንዳ ይሄ ነው።
አዎ፣ ያው በዲፕሎማሲ ስራዎች ሰፊ የሆነ ትኩረት የተሰጠው ቢሆንም ነገር ግን ስደትና ስደተኞች ላይ ሰፊ የሆነ ግንዛቤ ሀገሪቱ መስራት እንዳለባት የሚያመላክትም ይመስለኛል።
ትክክል።
በተለያዩ መገናኛ ዘዴዎች ስሜታቸውን ለማየት ምን ሞክር ያለው ተመላሾችን እና በጣም ይረብሻል። ያው ሀገር እንደሌለህ ወገን እንደሌለህ በስደት ብዙ መከራና ፈተና ያዩ ናቸው። ይሄ ነገር እንዳይፈጠር ምንድነው መደረግ ያለበት? በሀገር ውስጥ ሰርተው የሚለወጡበትን ነገር እንዴት መንግስት፣ ማህበረሰቡ ግንዛቤው እንዴት መፈጠር አለበት የሚለው ነገር ግን በብርቱ መስራት ያለብን ጉዳይ ይመስለኛል።
ትክክል
ይሄ ራሱ እየታየ ብዙ ዜጎች ደግሞ አሁንም ለስደት እየተነሱ በህገወጥ መንገድ በተለያየ መንገድ ሲሄዱ ትመለከታለህ እና ከመጀመሪያ ከመውጣታቸው በፊት መሰራት ያለባቸው ብዙ ስራዎች እንዳሉ ነው እኔም የሚሰማኝ።
የሚገርመው እሱ ነው ደግሞ።
ትክክል ነው። በተለይ መጥተው እስከ 25 ጊዜ ከኢትዮጵያ መጥተው ተመልሰው የሄዱ ሰዎች እንዳሉ ነው የሚገለጸው። በዚህ ላይ ለ20 ዓመት ከ20 ዓመት በላይ በሳውዲ የሚገኙ ኢትዮጵያውያን ነው የገለጹ። ሁለተኛው የ HR 6600 እና S 3199 እንግዲህ በኢትዮጵያ ፖለቲካ፣ በኢትዮጵያ ኢኮኖሚ፣ በኢትዮጵያ ሰላምና ጸጥታ፣ በኢትዮጵያ ሉዓላዊነት ላይ ትልቅ አደጋ ሊደቅን የሚችል በአሜሪካ ሰናተሮች ያዘጋጁት ረቂቅ ሕግ ነው። ይህ ሕግ እንዳይጸድቅ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ የኢትዮጵያ ወዳጆች፣ አጋሮች የተለያዩ አሸባሪዎች ትህነግ የፈጸማቸው ድርጊቶች መነሻ በማድረግ መንግስትም በሀገሪቱ አስተማማኝ ሰላም መረጋጋት እንዲሰፍን የሚያደርገውን ጥረት በመተው የተዘጋጀ ረቂቅ ሕግ ነው፣ ኢትዮጵያውያንም ሊቃወሙት ይገባል በሚል ለተለያዩ ሴናተሮችን ስልክ በማዘጋጀት በየክልሉ ላሉ፣ በአሜሪካ በተለያዩ ግዛቶች ላሉ ይሄን አዋጆች እነዚህ ረቂቅ ሕጎች እንዳይጸድቁ ድጋፍ እንዳያደርጉ እንዳይደግፏቸው የሚያደርግ የተለያዩ ንቅናቄ ማድረጋቸውን ቀጥለዋል። ሰለሞንና ማለት እነዚህ ረቂቅ ሕጎች ይዘታቸው ስትመለከት በዋናነት አንደኛ የኢትዮጵያን ኢኮኖሚ የማዳከም ዓላማ ያላቸው፣ ሁለተኛ አንድ ሉዓላዊ በሆነች በኢትዮጵያ ውስጥ የፖለቲካ ውስጥ በኢትዮጵያ ሰላም በኢትዮጵያ ሉዓላዊነት ውስጥ የውጭ ጣልቃ ገብነትን ተግባራዊ ለማድረግ የተዘጋጁ ረቂቅ ሕጎች ናቸው። በመሰረታዊነት ኢትዮጵያ ውስጥ እንደምታውቀው የ safety net ፕሮግራም በሚል በገጠርም በከተማም መሰረታዊ የፍጆታ ያላሟሉ ሰዎች የሚደገፉ የተለያዩ ፕሮግራሞች አሉ። በአሜሪካም በተለያዩ የአውሮፓ ሀገራት እነዛ ፕሮግራሞች ሁላ እንዲቋረጡ የሚያደርግ ነው። ስለዚህ እነዚህ bill ኦች፣ እነዚህ ረቂቅ ህጎች እንዳይጸድቁ ኢትዮጵያውያን ለነዚህ ሴናተሮች በመደወል እንዳይደግፉት፣ ኮንግረስ ከቀረበ እንዳይደግፉት። Step ኡ ብዙ ነው። ይሄ እንደምታውቁት የህግ አወጣጥ ስርዓት መጀመሪያ ረቂቅ ህጉ ይወጣል። ከዛ በዛ ላይ ውይይት ይደረጋል። ከዛ የሚመለከታቸው ሰዎች ያጸድቁታል። አሁን ረቂቅ ህጉን አቅርበውታል ሴናተሮቹ። በዛ ጉዳይ ላይ የአሜሪካ የውጭ ጉዳይ ኮሚቴ የሚባለው እየተወያየበት እየመከረበት ነው። እሱ እንደገና ለኮንግረስ ያቀርባል። ከዛ ከጸደቀውም በፕሬዝዳንቱ ይሁንታ ማግኘት አለበት። ያን ፕሬዝዳንቱ ይሁንታ ካገኘ ነው ሙሉ በሙሉ በአሜሪካ የውጭ ጉዳይ ሚኒስቴርና የተለያዩ የደህንነት ተቋማት ኤምባሲዎች አማካኝነት ተግባራዊ የሚደረገውና economically በአሜሪካና አሜሪካ አጋር አካላት በሆኑ ወደ 28 የሚደርሱ የፋይናንስ ተቋማት ለኢትዮጵያ የሚሰጧቸው የተለያዩ ብድሮችን፣ ድጋፎችን፣ የተለያዩ ልማት ስራዎችን በሙሉ እንቅፋት ይፈጥር ነው ተብሏል። እንግዲህ ከዚህ ጋር በተገናኘ ቀጥሎ ያለውን ክሊፕ እንመልከት። እንግዲህ ምን ያክል አደገኛ እንደሆነና በኢትዮጵያ ውስጥ ያለውን ሰላምም እንደሚጎዳ አንድ ክሊፕ አለ። ቀጥሎ ያለውን እንመልከተን፣ እናወራበታለን።
With a reminder of a call for action to reject HR 6600 with a unified voice. It's very simple. The resolution will not help ordinary Ethiopians of any ethnicity like its title promises, but instates U.S. control over a sovereign country. How? If this resolution is passed, it will welcome intervention, creating an open path for the West to manipulate internal affairs and pave a way for neocolonialistic interests, allow sanctions on peaceful diasporan individuals for providing financial assistance to rebuild the destruction caused by the war, block Ethiopia from attaining loans necessary for various development opportunities, which will in no doubt have a direct impact on the poverty-stricken people of Ethiopia. A firm resistance of HR 6600 is thereby in the interest of all Ethiopians, regardless of any
ያው የሚደንቀው ነገር የአሜሪካና የኢትዮጵያ ግንኙነት ከመሻከር እየተለሳለሰ ወደ መጣበትና ወደ ተሻለ ወዳጅነት ፈቀቅ እያለ ባለበት መምጣቱና እንደው የሁለቱን ሀገራት ግንኙነትም የበለጠ ቢያሻክረው እንጂ ምንም የሚገኝ ነገር አይኖርም። ምናልባት እያደገ ባለ ሀገር ላይ እንደዚህ ያሉ ነገሮች ምዕራባውያን ሰፊ የሆነ maximum pressure እያደረጉ ነው አይደል? የመጨረሻ የሚባለውን ተጽዕኖ ለማድረግ ሙከራ አድርገዋል። ይሄ ደግሞ የሀገራትን ግንኙነት ብቻ ሳይሆን ምስራቅ አፍሪካንም ትንሽ የሚረብሽ ይዘት ያለው ይመስለኛል።
አዎ በጣም።
ሀገራት እርስ በርስ እንዳይለሙ በዲፕሎማሲውም በኢኮኖሚውም በፖለቲካው ረገድም ቢሆን ሰጥቶ የመቀበል ነገሮችን ሙሉ በሙሉ የሚደመስስ ጫና የሚያሳድርም አድርጌ ነው እኔ የማየውና ያው ትግሎች ቀጥለዋል። እንግዲህ ኢትዮጵያውያን፣ የኢትዮጵያ ወዳጆች እና ኤርትራውያን ዋሽንግተን ካፒቶል ሂል ላይ ያደረጉትን ነገር እያየን ነው። በሌሎች የአውሮፓ ከተሞችም እንደዚህ ያሉ ነገሮች በተመሳሳይ እንደሚቀጥሉ እየሰማን ነው። ጫናው ትንሽ ከፍ ያለ ይመስላል።
ትክክል። በተለይ አሁን ልጅቷ ከተናገረችው ጋዜጠኛ ነች፣ ዳያስፖራ ነች። ዋና አንኳር ያነሳችው አንደኛ እነዚህ መሰል ረቂቅ አዋጆች ተግባራዊ በተደረጉባቸው የዓለም ሀገራት ሶሪያ፣ ሊቢያ፣ የመን፣ ኢራቅ፣ አፍጋኒስታን ምንም አይነት ሰላም መረጋጋት አልመጣም። በኢትዮጵያ ውስጥም ጣልቃ ገብነት ለማስፈን እንጂ የሚሰፍን ሰላም የለም ነው አንዱ ሀሳብ። ሁለተኛ እንግዲህ እንደምታውቁት ባለፉት አንድ ዓመት ተኩል ውስጥ ሰሜን ኢትዮጵያ ክፍል በነበረው ጦርነት አፋርም አማራ ክልልም ላይ የወደሙ በርካታ የህዝብ ተቋማት አሉ። እነዛን ለመደገፍ አንዳንድ ልጆችም ለማስተማር ዳያስፖራው የተለያዩ እንቅስቃሴዎችን ሲያደርግ ነበርና ዳያስፖራው በሀገር ግንባታ መልሶ ግንባታ ላይ የሚያደርገውን ጥረትም ጭምር የሚገድብ ነው። ስለዚህ ተገቢ ትክክልም አይደለም። እንዳይጸድቅ ኢትዮጵያውያን፣ ትውልደ ኢትዮጵያውያን በተለይ አሜሪካ ውስጥ ካሉ 500 ሺህ ከሚጠጉ ትውልደ ኢትዮጵያውያን እስከ 250 ሺህ የሚጠጉት የመምረጥ መብት አላቸው፣ የአሜሪካ ዜግነት ያገኙ በመሆናቸው። እነዛ የመምረጥ መብት አላቸው የአሜሪካ ዜግነት ያላቸው ትውልደ ኢትዮጵያውያን የሴናተሮቹ በየግዛቶቹ ላሉ ሴናተሮች በመደወል፣ ኢሜል በማድረግ፣ ቴሌግራም በማድረግ፣ በአካል በማግኘት፣ ቅስቀሳ በማድረግ እንዳይደግፏቸው፣ እንዳያጸድቋቸው አስፈላጊውን ድጋፍ እንዲያደርጉ ቅስቀሳ እያደረጉ ነው። ይሄ ተጠናክሮ ቀጥሏል። እንግዲህ ህግ ሆኖ ከወጣ በኋላ ከመጮህ በዚህ መልኩ ንቅናቄ አድርጎ የሚመለከታቸው ሰዎች በተለይ ቅድም ብያለሁ፣ ህግ ማውጣት፣ ህግ ዝግጅትና ማጽደቅ። ይሄ ማጽደቅ ምዕራፉ ላይ አሁን still ውይይት ላይ ነው ያለው። ማጽደቅ ምዕራፉ ላይ ካለፈ በቃ አደገኛ ነው። ከዛ በኋላ ምንም ማቆም አትችልም። ለ10 ዓመት ነው ተግባራዊ የሚደረገው። በ10 ዓመት ውስጥ ኢትዮጵያ ምንም አይነት ኢኮኖሚ ድጋፍ፣ ምንም አይነት ለፕሮጀክቶች እርዳታም የቴክኒክ ድጋፍ እንዳታገኝ የሚያደርግ ነው እና ይሄ ከባድ ነው የሚለውን ለማንሳት ነው። ሌላኛውና አራተኛው እንግዲህ ብዙዎቻችን በተለይ ሙሉ የአካል ጤና ምኖሮን ማንሰራቸውን ስራዎች አንዳንድ ሰዎች ሲያደርጉት እናያለን። አሁን እንደምትመለከቱት አንዱ እጁ የአካል ጉዳተኛ ነው። ግራ እጁ እንደምትመለከቱት ሲሚንቶ ያቦካል። ሲሚንቶ ወደ መስራት ከፍ ያደርጋል። በአንድ እጁ ይለስናል። አሁን ቀጥሎም ወደ ፎቅ ወጥቶም የተለያየ የብረት የማሰር ስራዎችን ይሰራል። አሁን እነዚህ መሰል በማህበረሰባችን በሰው ሰራሽን በተፈጥሮ የተለያየ አካል ጉዳት የደረሰባቸው ሰዎች በትንሽ ስልጠና እንደውም አንዳንዴ professional ከሆኑ ባለሙያዎች ጋር አብሮ በመስራት ሊያገኟቸው የሚችሏቸው እውቀቶችና ራሳቸውን ሊለውጡበት የሚችል ስራ ነው። አሁን hard skill በሚባለው በአብዛኛው በኢትዮጵያ ውስጥ ካሉ በቴክኒክና ሙያ የሚሰጡ ስልጠናዎች እነዚህ መሰል ስራዎችን ለመስራት ራስን ለመቀየር ቁልፍና መሰረታዊ ናቸው። አሁን ቅድም ሲገነባ ነበር። አሁን ጣሪያ አካባቢ በብሎን እያሰረ ነው። እንደምትመለከቱት ቀኝ እጅ ብቻ ነው በደንብ የሚሰራው። በግራ እጅ የመደገፍ ስራ ነው የሚሰራው። የቦካውን ሲሚንቶ ሲያንቀሳቅሱ ታይታላችሁ። ያው ግንባታ ከጨረሰ በኋላ ለቅርጻ ቅርጽ የተቀመጠውን ብረት ሲያነሳ ታዩታላችሁ። ይሄ ብዙዎቻችን ኢትዮጵያ ውስጥም በየከተሞች በየመንገዶች ሙሉ የአካል ጎደሎ እንኳን ሳንሆን እንግዲህ የአካል ጉዳተኛ ማለት አለመቻል ማለት አይደለም። Disability is not inability የሚል ነገር አለ በእንግሊዝኛ፣ ጥሩ አገላለጽ ነውና ጥሩ ትምህርት ይመስለኛል ለብዙዎቻችን በየመንገዱ እየቆሙ ስራ አጣን ስራ የለንም ለሚሉ ሰዎች ጥሩ ማነቃቂያ ነው የሚል ነው። ቻይና ውስጥ ብዙዎቹ በሰራው ስራ እጅግ በጣም ጥራት ያለው እንደታችን እንደምትመለከቱትም በጣም እጅግ በጣም ጥሩ ነው የሚለው የእሱ ችሎታው በተለይ የመገንባት ችሎታው እጅግ በጣም ጥሩ በሚል ነው የገለጹትና ብዙዎቹ ወደውለታል። ሰሞኑን መነጋገሪያ ነበር የሚል ለማንሳት ነው። ሌላውና የመጨረሻው ቅድም ከቴክኖሎጂ ጋር በተገናኘ ያነሳችሁት ነበር። በህዋ ሳይንስ ምርምር ላይ አሜሪካ፣ ቻይና፣ ሩሲያ ውድድር ውስጥ ገብተዋል። እንግዲህ ላለፉት 355 ቀናት ህዋ ውስጥ የነበረው አሜሪካዊ የህዋ ተመራማሪ ከ355 ቀናት ይሄ እንግዲህ ሚያዝያ 9 2011 ዓ.ም ነበረ ወደ ህዋ የመጠቀው 250 ማይል ወይም 402 ኪሎ ሜትር ከመሬት ወደ ላይ ማለት ነው። ዓለም አቀፉ የጠፈር ምርምር ጣቢያ ላለፉት 355 ቀናትም እዛ የተለያዩ ምርምር ስራዎችን ሲያደርግ ሲያከናውን ቆየ። አብረውትም እዛ የሚሰሩ ጥናት ምርምር የሚሰሩ ሰዎችም አሉ። አሜሪካዊ ነው አብረውትም የሩሲያም ሌሎች ሀገራት ዜጎችም አሉ። 355 ቀናት ምርምር ካደረገ በኋላ በአሜሪካ ታሪክ በአንድ ጉዞ ለዚህን ያክል ረጅም ጊዜ በመቆየት አዲስ ታሪክ አስመዝግቧል። በትላንትናው ዕለትም 355 ቀናትን በማጠናቀቅ በይፋ ወደ ምድር መመለሱን ነው የተነገረው። ይሄ እንግዲህ የሰራው ስራ በአሜሪካ በናሳ ታሪክ በአሜሪካ ታሪክም በምርምር በጥናት ረገድ ያበረከተው አስተዋጽኦ ትልቅ አዲስ ምዕራፍ ተብሏል። ባለፈው ሳምንት እንደምታስታውሱት ህዋ ላይ ሆነው የቻይና የህዋ ተመራማሪዎች መሬት ላይ ለነበሩ ተማሪዎች 2 ሰዓት 3 ሰዓት የፈጀ የተለያየ ትምህርት ሲሰጡ ነበርና ህዋ ምርምር ላይ የበለጸጉ ሀገራት የሚያደርጉት እንቅስቃሴ እጅግ በጣም አሁንም
የማይሞክሩት ነገር የለም። ያው ከመሬት ቆይታቸው እያለፉ ህዋ ላይ ያላቸው ምርምር ሰፋ ያለ እንደሆነ እያየን ነው። ለሳይንስም ለቴክኖሎጂም ለበለጠ ምርምርም ራሱን የቻለ ፈርቀዳጅ የሆነ ሀሳብ እንዳላቸው ነው የሚሰማን። ላሉ በጣም ነው የምናመሰግነው። መልካም ቀን ይሁንልህ።
እኔም አመሰግናለሁ ሰለሞንና ማህሌት።